ዓሊም እየተነገረው ነው። በጊዜያችን ለምሳሌ አንድ ሰው ዶክተር ጀላንን ኢልያስ አህመድ ምን ይላል? እነ ነወዊይን ሲፋቶችን እንደዚሁም ደግሞ አስማዎችን ተእዊል እያደረጉ ይቅራል ናቸው። ለምን ታዲያ ዶክተር ጀላን ይቅር አንላቸውም? በእነሱ አንጻር ሲታይ በነ ነወዊ በነ ኢብኑ ሐጀር ስህተት አንጻር ሲታይ እኮ የዶክተር ወይም ደግሞ የጀላን እኮ ስህተት ትንሽ ነው። ታዲያ ለምን ይቅር አንላቸውም ይላል ኢልያስ አህመድ። ይሄ ትልቅ የሆነ ስህተት ነው። እነሱ ኢማም አነወዊ ሌሎችም ሐቅ እየተነገራቸው እምብዬ ብሎ አላፈነገጡም። ግልጽ ነው አይደል? ስሜታቸውን አልተከተሉም። ይሄ ሰውሳ ዑለሞች አልመከሩትም እንዴ? ብዙ ዑለሞች መከሩት አይደል? አልሰማም፣ እምብዬዋል። ሲነገረውም አዎ አውቃለሁ ሐቅ ነው ይላል አይደል እንዴ? ግን አይቀበልም። ለምን? ስሜቱ ወስዶታል። ስሜቱን የሚከተል ሰው ደግሞ አደጋ ነው። ስለዚህ እነኚህን ሰዎችና እነ ነወዊን እኩል አድርጎ ማየቱ ግን ሚዛናዊ የሆነ ፍርድ አይደለም። ምክንያቱም ኢማም አነወዊና ኢብኑ ሐጀር ሐቅን የሚገፈትሩ አልነበሩምና ሲነገራቸው የሚቀበሉ ነበሩ። ለዚያ እኮ ነው ሸይኹል ኢስላም ኢብኑ ተይሚያ ጋር ያላቸው የአስተሳሰብ ልዩነት ይታወቃል አይደል? ኢብኑ ሐጀር ተእዊል ሲፋት ላይ አሉበት፣ አነወዊ ተእዊል ሲፋት ላይ አሉበት። ግን ለሸይኹል ኢስላም ተይሚያ ያላቸው ፍቅር እንዴት ነበር? ያወድሱት ነበር። ኢብኑ ሐጀር ያወድሱታል። ግልጽ ነው አይደል? ኢብኑል ቀይምን ያወድሱታል። ሌላውን ተውና ኢብኑ ሐጀርን ተው፣ ኢብኑል ቀይምን ያወድሷቸው ነበር። ሸይኹል ኢስላም ተይሚያን ተውትና ኢብኑል ቀይምን ያወድሷቸው ነበር። በዚህ አንጻር ስታይ ለሱና ሰው እንኳን ምንም ጥላቻ የለባቸውም ማለት ነው አይደል? ግን እነሱ ሐቅ መሰላቸውን ተናግረዋል። ስለዚህ እነኚህ ሰዎች ደግሞ ዶክተር ጀላልን በለው ማን ለሱና ሰዎች ያላቸው ጥላቻ እንዴት ነው? በጣም አደገኛ ጥላቻ ነው እንጂ ሐታ ሱፍያ ጋር አንድ ነን እያሉ የሱና ሰዎች ጋር ግን ያላቸው ጥላቻ መስጂዶቻቸው ላይ ማባረር፣ ከነሱ ጋር እንዳትቀሩ እያሉ እንትን ማለት፣ ስማቸውን በየ ሱፍያ ፊት ሳይቀር ያብጠለጥሏቸዋል አይደል እንዴ? እነ ኢብኑ ሙነወርን እነ ሳዳት ከማል ያብጠለጥሏቸዋል እኮ ሱፍያ ፊት ሳይቀር ማለት ያዋርዷቸዋል። ይሄ ነው ለሱና ያላቸው ጥላቻ በጣም የገዘፈ ነው። ታዲያ ይህ ሆኖ ባለበት ሰዓት እነሱን ከነነወዊ ከነኢብኑ ሐጀር ጋር ማወዳደር እንዴት ሆኖ ይሆናል? እንደው ሰውየውን ወዶ ይሄን ያክል ካፈቀረው በዚህ አይደለም ሊያፈቅረው የሚገባው አይደል? ኤልያስ አህመድ ቀርቼበታለሁ ዶክተርን ካለ በዚህ መልኩ አይደለም ሊያፈቅረው የሚገባው። ፍቅሩን ሊገልጽለት የሚገባው ዱንያዊ በሆነ ነገር በማድረግ እንጂ ከሱ ግልጽ የሆነን ስህተት እየሸፋፈነ አይደለም። ስህተቱን መሸፋፈን አይፈቀድምና በእስልምና ማለት ነው። ስለዚህ አላ ኩል ሐል እንዲህ አይነት አካሄድን ደግሞ ልንጻረን ይገባል ነው። ዑለሞችን ስህተታቸውን እንሸፍንላቸው ሲባል እንደነዚህ አይነት ሰዎች ይገባሉ ማለት አይደለም ነው። ይሄም እንዳልፈለጉበት ሼኹ ግልጽ ነው ማለት ነው። በዚህ መልኩ ይናገራሉ። ያው እቺ ያለቀ የቀረችዋ ብቻዋን ራሷን የቻለች ፈጠን ፈጠን ብዬ ልጨርሳት። فما زال العلماؤنا ዑለሞች እኮ አልተወገዱም እስካሁንም ድረስ يستفيدون من كتبهم ከነ ኢብኑ ሐጀር አልአስቀላኒ ኪታብ ከመጠቀም አልተወገዱም። ይጠቀማሉ፣ ኪታባቸውን ይቀራሉ። وينهلون من علمهم ከእውቀታቸው ምን ይላሉ? ይጠጣሉ። وينهلون أي يشربون ይጠጣሉ። من علمهم ከእውቀታቸው እነማን ናቸው? በዛሬ ጊዜ ያሉት ዑለሞቻችን እነ ኢብኑ ባዝ ብትላቸው ሌሎችም በህይወት ያለፉ ናቸው። ኢብኑ ባዝ እንደዚሁም ሌሎችም በዛሬ ጊዜ ያሉት እነ ሼክ ሳሊህ አልፈውዛን ሌሎችም ያለፉት በህይወት እነ ሼክ ሙቅቢል ኢብኑ ሃዲ አልዋዲዒ፣ እነ ሼክ ሙቅቢል ኢብኑ ሃዲ አልዋዲዒ ሌሎችንም ብትመለከቱ ይጠቀሙ ነበር። የኢብኑ ሐጀር አልአስቀላኒ ፈትሑል ባሪ ይቃጠል የሚል አቋም ሲያመጣ መሕሙድ ምንድን ነው ያሉት? እንደው ረሱል عليه الصلاة والسلام የሰው ልጅ በእሳት ማቃጠል ክልክል ነው ባይሉ ኑሮ አንተን ነበር ማቃጠል ያለብን ብለዋል ኢብኑ ሙቅቢል አይደል እንዴ? ስለዚህ የእነ ኢብኑ ሐጀር አልአስቀላኒ ኪታብ ይቃጠል የሚል ሰው ችግር አለበት። ለምን? እያንዳንዱን ዓሊም ስህተት ባገኘንበት ቁጥር ኪታቡን እንወርውረው እሱንም እንጣለው ቢባል ኑሮማ አንድም ዓሊም ባልተረፈን ነበር አይደል? አንዳንድ ሰዎች ግን እንደዛ የሚመስላቸው አሉ። ይህ ተገቢ አይደለም ነው። ይህ ተገቢ አይደለም። ويحثون طلاب العلم በዛሬ ጊዜ ያሉ ዑለሞቻችን ከነብኑ ሐጀር አልአስቀላኒ በኋላ የመጡ ትልልቅ ዑለሞቻችን ويحثون طلاب العلم የእውቀት ፈላጊዎችን ያነሳሳሉ على الإفادة እንዲጠቀሙ من تلك الكتب ከነዚህ መጽሐፎች። ከነማን መጽሐፎች? ከነነወዊ ከሌሎችም እንደዚሁ ማለት ከነብኑ ኹዘይማ ሳይቀር ማለት ነው። እብኑ ኹዘይማም ስህተት ላይ ስለወደቁ ማለት ነው። ይሄ የማይካድ ነው። مع التنبيه على تلك الأخطاء والزلات ዋናው ነገር ግን ምንድነው? مع التنبيه ከማስታወስ ጋር ምኑን على تلك الأخطاء በዚህ ስህተታቸው ላይ። ለምሳሌ ኢብኑ ሐጀር ተእዊል ሲፋት ካደረጉ እዚህ ቦታ ላይ ተእዊል ሲፋት ማድረጋቸው ስህተት ነው፣ ተጠንቀቋቸው። እዚህ ድርጊታቸው ላይ ይሄን ድርጊት አትያዙ ብሎ ግልጽ ማድረግ ግን ኩቱቦቻቸውን ትቀራላችሁ። ወዘላት እንደዚሁም ደግሞ የወደቁበት የሆነው መንሸራተትን ዘላት መንሸራተታቸውን ግን ተንቢህ ማድረግ ግዴታ ነው። ወበያን الحق ሐቅን ግልጽ ማድረግ ግዴታ ነው። ፊሃ ቢደሊሊሂ ፊሃ እዛች ኪታብ ውስጥ ያለ ፈትሑል ባሪ ሊሆን ይችላል፣ ሌሎችም ኪታቦች ውስጥ ያሉ ስህተቶችን ግን ግልጽ ማድረግ ግዴታ ነው። እንደዚሁም ሐቁን ግልጽ ማድረግ ግዴታ ነው። ፊሃ በዚያ ውስጥ ቢደሊሊሂ ማስረጃውን በማስቀመጥ ወልቲማስ العذر للعلماء ለዑለሞች ምክንያትን መፈለግም ደግሞ የአንድ የጣሊበል ዒልም አዳብ መሆኑን ዑለሞች ይመክራሉ። ዑለሞች ሲሳሳቱ ምክንያት ትፈልግላቸዋለህ። የሆነ ዓሊም ሲሳሳት ምክንያት ትፈልግለታለህ። አንዱ እዛ ደረስነት ላይ እያለና አስታውሳለሁ፣ አንድ ቃሪ ቁርአን ይቀራል። ቁርአን በሚቀራ ጊዜ በሐፍስ አይደለም የሚቀራው። እኛ በተለምዶ ኢትዮጵያ የሚቀራ ቂራአት አለ አይደል? ከዛ ውጭ ነው እየቀራ ያለው። ብዙ አይነት አቀራር አለ አይደል? ወርሽ አለ፣ ሌሎችም አሉ። በሌላ አቀራር ነው እየቀራ ያለው፣ በወርሽ ነውና እየቀራ ያለው። እንግዲህ አቀራሩ ይለያያል። ለምሳሌ ወዱሃ የሚለውን ወዱሄ ሊልህ ይችላል። የዚህን ሰዓት ከጓደኛዬ ነበርና ከጎኔ ምን አለ፣ ያ አላህ ይሄ ቃሪ ተብሎ ይሳሳታል እንዴ አለ። ተመልከት እንግዲህ ሳሳት አለ፣ ጮኸብኝ። በቃ እኔ ፈገግ አልኩና እንጂ አልኩት። አላ ኩል ሐል ዑለሞች ስህተት ላይ እንኳን ቢወድቁ በአንተ ሚዛን አይመዘንም እንጂ ስህተቱ ቢወድቁ እንኳን ምክንያት ትፈልግላቸዋለህ እንጂ ምናልባት ምላሳቸው ላይ ተቀድሞ ሰብቀ ሊሳን ሊሆን ይችላል ብለህ ታስብላቸዋለህ እንጂ ከዚያ ውጭ የእሳቸውን የነሱን እንትን ማራገብ ተገቢ አይደለም። ወልቲማስ العذر للعلماء ይህ የጣሊበ العلم አደብ ነው። ወዐደም ተተቡዒ ሐፈዋቲሂም ወዐደም ተተቡዒ አለመከታተል የጣሊበ العلم ምንድነው ባህሪ ነው። ሐፈዋቲሂም ስህተታቸውን የነሱን አግላጦቻቸውን ስህተታቸውን አለመከታተል የጣሊበ العلم የአንድ ተማሪ ስነ ስርዓት ነው። ይሄን ነው ሊያደርግ የሚገባው። ወንዙር ተዕሊቃት ፈዲለተ الشيخ عبد العزيز ابن باز رحمه الله على أول فتح الباري። ወንዙር ተመልከት እስኪ ተዕሊቃት ምን አይነት comment እንደሰጡ ፈዲለቱ الشيخ የተከበሩት ሼክ አብዱልዓዚዝ ኢብኑ ባዝ ምን አይነት comment እንደሰጡ ተመልከት። رحمه الله አላህ ይዘንላቸውና على أول فتح الباري ፈትሑል ባሪ የተሰኘውን የኢብኑ ሐጀርን ኪታብ ተዕሊቅ ሲያደርጉ ወይም comment ሲሰጡ መጀመሪያ ላይ ያስቀመጡትን ተመልከት። እዛ ላይ የሚገርም ንግግርን ያስቀምጣሉ። እሱም ምንድነው? የሰው ልጅ ስህተት ይገኝበታል። ስህተቱን በሚገኝ ጊዜ ዑለሞችን በማክበር ላይ ነው ስህተቱን ልንመልሰው የሚገባው የሚልን አስቀምጠውልሃል በደንብ ነው። ስለዚህ እንዲህ ዑለሞችን ማክበር ያስፈልጋል። ጣሊበል ዒልሞችን ማክበር ያስፈልጋል። በትንሹም በትልቁም እነሱን ማስቸገር ተገቢ አይደለም። እነሱ ላይ ምላሽ መስጠት ተገቢ አይደለም። በትንሹም በትልቁም ነው ክብራቸውን መጣስ ተገቢ አይደለም። ዓሊም እየተነገረው ነው። በጊዜያችን ለምሳሌ አንድ ሰው ዶክተር ጀላንን ኢልያስ አህመድ ምን ይላል? እነ ነወዊይን ሲፋቶችን እንደዚሁም ደግሞ አስማዎችን ተእዊል እያደረጉ ይቅራል ናቸው። ለምን ታዲያ ዶክተር ጀላን ይቅር አንላቸው? በእነሱ አንጻር ሲታይ በነ ነወዊ በነ ኢብኑ ሐጀር።